የሰላም፣ የደህንነት፣ የጸጥታ ጉዳይ ትኩረት የሚሻ ጉዳይ ነው። ምን ተፈጽሟል፣ ምን አልተፈጸመም፣ ይህን ተከትሎ ተጠያቂነት የሚረጋገጥ ይሆናል ማለት ነው። እነዚህ ህጎች እነዚህ ጥያቄዎችን የሚመልሱ መሆናቸውን አለመሆናቸውን የማረጋገጥ ስራ ይሰራል። በ2015 በጀት ዓመት አንዱ የምናደርገው ነገር ምንድን ነው? የተፎካካሪ ፓርቲዎች ቀን እንዲኖር እናደርጋለን። በሀሳብ የበላይነት የተወያየን የተሻለውን ሀሳብ እንወስዳለን። የተሻለ ሀሳብ ለሀገር እስከጠቀመ ድረስ ተግባራዊ ይሆናል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ስድስተኛው ምክር ቤት ሁለተኛ ዓመት የስራ ዘመን ስራውን ሰኞ መስከረም 30 ይጀምራል። አንቀጽ 58 ንዑስ አንቀጽ 2 መሰረት ህገ መንግስቱ የህዝብ ተወካዮች ምክር ቤት ወይም ምክር ቤቶቹ ስራ የሚጀምሩት መስከረም መጨረሻ ሳምንት ሰኞ እንደሆነ ይደነግጋል። በዚህ መሰረት መስከረም 30 የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ መክፈቻ ስነ ስርዓት ይኖራል። በዚህ የመክፈቻ ስነ ስርዓት ላይ የሀገሪቱ ክብርት ፕሬዝደንት አጠቃላይ የ2015ን በጀት ዓመት ስራዎች በኢኮኖሚ ዘርፍ፣ በማህበራዊ ልማት ዘርፍ፣ በዲሞክራሲ ዘርፍ፣ በመልካም አስተዳደር ዘርፍ የሚሰሩ ስራዎችን በዝርዝር የሚያቀርቡ ይሆናል። ዋና ዋና ነጥቦች ሁላችንም ከባለፈውም እንደምናስታውሰው አንደኛ በ2014 ከነበርነው ሁኔታ ተነስተን በርካታ ፈተናዎችም እንዲሁም ድሎችም እና እንዲሁም ተስፋም ያለውን ስራ ሰርተናል። የመጀመሪያው ጉዳይ አሁንም ትኩረት የሚሻው ጉዳይ የሰላም፣ የደህንነት፣ የጸጥታ ጉዳይ ትኩረት የሚሻ ጉዳይ ነው። ስለዚህ ይሄን በቅድሚያ ትኩረት ሰጥተን የምንሰራው ይሆናል። ሰላም ለሁላችንም ትክክለኛው አማራጭ ነው። የትኛውንም ስራ ለመስራት፣ የሀገራችንን ብልጽግና እውን ለማድረግ፣ ልማታችን ለማስቀጠል፣ የተሻለ የመልካም አስተዳደር እንዲኖር ለማስቻል፣ መንግስት የሚሰጣቸው አገልግሎቶችም እንደዚህ የተሳለጡ፣ ውጤታማ፣ ቀልጣፋ እንዲሆኑ ለማስቻል ሰላም ለሁላችንም ቅድሚያ የምንሰጠው ጉዳይ ነው። ስለዚህ በሀገራችን ውስጥ ያለውን ሰላም ከውስጥም ከውጭ ያሉ ኃይሎች በትክክል ተረድተው ተገንዝበው የመንግስትን አቋም ተገንዝበው ሁሉም ወደ ሰላም አማራጭ እንዲመጡ ጥረት እየተደረገ ይገኛል። ስለዚህ ምክር ቤቱም የህዝብ ተወካዮች ምክር ቤት በ2015 ዓመተ ምህረት በሚያደርገው የህግ ማውጣት ስራም በክትትልና ቁጥጥር ስራውም ቅድሚያ ሰጥቶ የሚከታተለው ጉዳይ የሰላም አማራጭ፣ ሰላምን፣ ጸጥታን፣ ደህንነትን በእኛ ሀገር የማስፈን ጉዳይ፣ ለህዝባችን የማስፈን ጉዳይ ትኩረት የሚሰጠው ጉዳይ ይሆናል ማለት ነው። በኢኮኖሚው መስክ የኑሮ ውድነት አለ። ሁላችንም እንደምናውቀው የዋጋ ግሽበት አለ። ስራ እድል መፍጠር ይኖርብናል። ግብርናችን ደግሞ በጣም ምርታማ እንዲሆን ማዘመን ይኖርብናል። የጀመርነውን ኩታ ገጠም የስንዴ ማሳም እንዲሁም የአትክልትና ፍራፍሬ ስራዎችን እና የመስኖ ስራዎችንም በደንብ በማጠናከር በኢኮኖሚ መስክ አይነተኛ ለውጥ ማምጣት ይጠይቃል ማለት ነው። ይሄ በማምረቻ ኢንዱስትሪው ዘርፍም በተመሳሳይ መልኩ ትኩረት የሚሻ ስለሆነ እነዚህን ታሳቢ በማድረግ አጠቃላይ የፋይናንስ አስተዳደር ስርዓቱንም በደንብ በማዘመን አሁን የውጭ ባንኮችም በሀገራችን ኢኮኖሚ ውስጥ ገብተው መስራት የሚችሉበትን አማራጭ ሁሉ በማየት እና ኢንቨስትመንትን በማበረታታት በኢኮኖሚ መስክ የሚታዩ ችግሮችን ለማስወገድ ትኩረት ሰጥቶ የሚሰራ ይሆናል። ምክር ቤቱም ይህን ስራ በቅርብ የሚከታተል ይሆናል ማለት ነው። ህዝቡም በየደረጃው የሚያነሳው የመንግስት ተቋማት የሚሰጡት አገልግሎት ነው። ስለዚህ አገልግሎት አሰጣጣችን ከሌብነት የጸዳ፣ በየደረጃው የምንሰጠው አገልግሎት ከመሬት አስተዳደር ጋር፣ ከግብር አሰባሰብ ጋር፣ አጠቃላይ የንግድ ስርዓታችን ጋር በተያያዘ የሚነሱ ብልሹ አሰራሮችን፣ ሌብነትን፣ ስርቆትን ማስወገድ ይጠይቃል ማለት ነው። ይሄ ትኩረት የሚሻ ነው እና ህዝቡ ቀልጣፋ አገልግሎት ከመንግስት ተቋማት እንዲያገኝ ማድረግ፣ ወደ ጤና ተቋም የሚሄደው ሰው ቀልጣፋ አገልግሎት እንዲያገኝ ማድረግ፣ ወደ ቀበሌ የሚሄደው፣ ወደ ወሳኝ ኩነቶች የሚሄደው ሰውም ቀልጣፋ አገልግሎት እንዲያገኝ ማድረግ ይጠይቃል ማለት ነው። ስለዚህ የምንሰጠው አገልግሎት ተገማች የሆነ አገልግሎት፣ ከተገልጋዩ ማህበረሰብ ወይም ከዜጎቻችን የሚጠበቀውን በትክክል አውቀው ያን አገልግሎት ማግኘት የሚችሉበት ሁኔታ መፍጠር ያስፈልጋል። የአገልግሎት አቅርቦታችን ደግሞ ዘመናዊ እንዲሆን፣ በቴክኖሎጂ የተደገፈ እንዲሆን ማድረግ ያስፈልጋል። አሁን ባለው ሁኔታ በጣም አበረታች የሆኑ በቴክኖሎጂ የታገዙ በፋይናንስ ተቋማትም በሌሎች ተቋማትም በኢትዮ ቴሌኮምም በኢትዮጵያ አየር መንገድም በተለያዩ ተቋማት አበረታች የሚሆኑ ከቴክኖሎጂ አጠቃቀም ጋር የዘመኑ አገልግሎት አቅርቦቶች እንዳሉ ይታወቃል። ይሄን በማስፋት የአገልግሎት አቅርቦታችን ዘመናዊ በማድረግ ዜጎቻችን የተሻለ አገልግሎት እንዲያገኙ ማድረግ ያስፈልጋል ማለት ነው። ከልማት ስራዎቻችን ጋር በተያያዘ የልማት እቅዶቻችን ማሳካት፣ የልማት ፕሮጀክቶቻችን ማሳካት፣ የልማት ጥያቄዎችን ምላሽ መስጠት በየደረጃው እንደሚታወቀው ከፕሮጀክቶች አፈጻጸም ጋር በየደረጃው አሁን ትልቅ ለውጥ አለ። ይሄን የፕሮጀክት አፈጻጸም በወቅቱ በተመደበው በጀት በተባለው ጊዜ የሕዝብን ጥያቄ በሚመልስ አግባብ ፕሮጀክቶቻችን ማሳካት ይኖርብናል። ስለዚህ ልማት ጥያቄዎችን እነዚህ ፕሮጀክቶች ከህዝቡ ልማት ጥያቄ ጋር የተገናኙ ናቸው። ለምሳሌ የመንገድ ፕሮጀክቶችን ብንወስድ ከህዝቡ ቀጥታ የልማት ጥያቄ ጋር የተገናኙ ናቸው። ወይ የመስኖ ፕሮጀክቶችን ብንወስድ እንደዛው። ሌሎችም አሁን ከቱሪዝም ጋር የተያያዙ በጣም ሰፋፊ የተጀመሩ ፕሮጀክቶች ሁላችሁም እንደምታውቁት ትልቅ ለሀገራችን የኢኮኖሚ ግንባታም ትልቅ ፋይዳ የሚኖራቸው፣ ለገጽታችን ትልቅ ፋይዳ የሚኖራቸው፣ ይሄ ሀገር ትልቅ አቅም ያለው ነው። በግብርናው መስክ ብንሄድ፣ በማዕድን ዘርፍ ብንሄድ፣ በቱሪዝም ዘርፍ ብንሄድ ትልቅ አቅም ያለው አገር ነው። ስለዚህ ትልቅ ባለን አቅም ላይ ተመስርተን ያለንን ሀብት በመጠቀም በሰላምን በማረጋገጥ ትልቅ ለውጥ በሀገራችን ትልቅ እድገት ማስመዝገብ ይቻላል ማለት ነው። ሀገራዊ ምክክር ስራችንም የምንጀምርበት ስለሆነ ሁላችንም ኢትዮጵያውያን በዚህ ምክክር፣ ትውልደ ኢትዮጵያውያን በዚህ ምክክር በንቃት እንዲሳተፉ ጥሪያችንን እናቀርባለን። ይህ ሀገራዊ ምክክር በተለያየ መንገድ የሚነሱ የፖለቲካም የታሪክም የመሳሰሉ ልዩነቶችን በሙሉ በዝርዝር ተወያይተን መክረን የምናስተካክልበት፣ ሁላችንም ኢትዮጵያውያን በጋራ በአንድ ልብ የምንቆምበት፣ በጋራ በአንድ ልብ በማንቆምበት ጊዜ ነው ውስጥም ከውጭም ያለው ኃይል በተለያየ መንገድ አገር አፍራሽ ተግባር ውስጥ ገብቶ በብዙ መልኩ ሊያናጋን የሚችለው። ስለዚህ ባህላችን፣ እሴታችን፣ ታሪካችንን፣ ከፍ ያለው ስብዕናችንን ጠብቀን ለመቆም ምክክር ማድረግ በጣም እጅግ አስፈላጊ ነው። ስለዚህ ከዚህ ቀደም እንዳልነው ሁሉ በ2015 ዋናው አንዱ ትኩረት ከሰላም አኳያ አገራዊ ምክክሩ በየደረጃው ከታች ጀምሮ ከወረዳ ጀምሮ እስከ ላይ ድረስ ባለው አጀንዳዎች በሙሉ በመለየት ምክክር ውይይትም የሚካሄድ ስለሆነ ይሄ ደግሞ ለሰላማችን፣ ለውስጥ ሰላማችን በጣም እጅግ አስፈላጊ ነው። የውስጥ ሰላማችን ደግሞ ተጋላጭነታችን እንዲቀንስ የሚያደርግ ስለሆነ ለዛ የሚሆን ስራ የሚሰራ ስለሆነ ይሄን ታሳቢ ያደረገ ስራ የሚሰራ ይሆናል ማለት ነው። ይሄ የሰላም ድርድሮችን የተለያዩ የሰላም አማራጮችን የምናደርገው እንደተጠበቀ ሆኖ ዋናው ህዝቡ በተሟላ መልኩ በንቃት የሚሳተፍበት የሰላም ምክክር በጣም እጅግ አስፈላጊ ስለሆነ ሀገራዊ ምክክሩ ላይ በነቃ እንዲሳተፍ እና ምክር ቤቱም ደግሞ ይህን ስራ በበላይነት የሚመራና የሚከታተል ስለሆነ ይሄን ስራ እንደምንሰራና በንቃት እንዲሳተፍ ለማሳሰብ ነው። የፍትህ አካላት ለዚህ ስራ ደግሞ በጣም እጅግ አስፈላጊ ስለሆኑ የፍትህ አካላትን ደግሞ በተቻለ መጠን ሪፎርም በማድረግ፣ ትራንስፎርም በማድረግ፣ የሰው ኃይላቸውን፣ የአሰራር ስርዓታቸውን፣ የህግ ማዕቀፋቸውን በሙሉ በማየት የህግ የበላይነት በዚህ አገር በትክክል እንዲሰፍን ለማድረግ የሚያስችል ስራ እንሰራለን። ይህ በተቀናጀ መልኩ ሁሉም የፍትህ አካላት በጋራ በመሆን የዳኝነት አካሉም፣ የአቃቢ ህጉም፣ ፖሊስም፣ ማረሚያ ቤቶችም ሁሉም በዚህ ዘርፍ የተሰማሩ አካላት ሁሉ የሚሳተፉበት የፍትህ አካላትን ትራንስፎርም ለማድረግ የሚያስችል ስራ የምንሰራ ይሆናል። በ2015 በጀት ዓመት አንዱ የምናደርገው ነገር ምንድን ነው? የተፎካካሪ ፓርቲዎች ቀን እንዲኖር እናደርጋለን። እነሱ በሚያነሱት አጀንዳ ብቻ ላይ ውይይት የሚካሄድበት ቀን እንዲሆን ይሄ በህጋችን ውስጥም አለ፣ ብዙም በአሰራር ያልተለመደ ነው። ስለዚህ አሁን ከዚህ በኋላ የምናደርገው ምንድን ነው? የተፎካካሪ ፓርቲዎች ቀን ይኖረናል። እነሱ በሚያነሱት አጀንዳዎች ላይ ብቻ ፓርላማ ውይይት የሚያካሂድበት ጊዜ ይኖረናል ማለት ነው። በ2015 በጀት ዓመት አንዱ የምናደርገው ነገር ምንድን ነው? የተፎካካሪ ፓርቲዎች ቀን እንዲኖር እናደርጋለን። እነሱ በሚያነሱት አጀንዳ ብቻ ላይ ውይይት የሚካሄድበት ቀን እንዲኖር ይሄ በህጋችን ውስጥም አለ፣ ብዙም በአሰራር ያልተለመደ ነው። ስለዚህ አሁን ከዚህ በኋላ የምናደርገው ምንድን ነው? የተፎካካሪ ፓርቲዎች ቀን ይኖረናል። እነሱ በሚያነሱት አጀንዳዎች ላይ ብቻ ፓርላማ ውይይት የሚያካሂድበት ጊዜ ይኖረናል ማለት ነው። ስለዚህ የህዝብ ተወካዮች ምክር ቤት በመሰረቱ እነዚህ በአራቱ ጉዳዮች አንደኛ ሰላምን፣ ጸጥታን፣ ደህንነትን በማረጋገጥ ጉዳይ ላይ የቅርብ ክትትል የሚያደርግ መሆኑን፣ ሁለተኛ የኢኮኖሚ ልማት ስራችን ላይ የሚታየው የኑሮ ውድነት፣ የዋጋ ግሽበት ጋር በተያያዘ ከስራ ዕድል ፈጠራ ጋር የተያያዙ ጉዳዮች ላይ ትኩረት ሰጥቶ የሚሰራ መሆኑን፣ ሶስተኛ መልካም አስተዳደርን፣ የመንግስት አገልግሎት አቅርቦትን በሚመለከት ያሉ ችግሮች ለመፍታት የሚሰራ መሆኑን፣ አራተኛ የልማት ስራዎቻችን፣ የልማት እቅዶቻችን የህዝቡ የልማት ጥያቄ እንዲመለስ ለማስቻል ጠንካራ ክትትልና ቁጥጥር የምናደርግ መሆኑን ይሄ መያዝ ይኖርበታል። መጨረሻ የማስተላልፈው ጥሪም ሁላችንም ኢትዮጵያውያን ለሀገራችን ሰላም፣ ለሀገራችን ብልጽግና፣ ለሀገራችን እድገት በጋራ እንድንቆም፣ የህዝብ ተወካዮች ምክር ቤት ደግሞ በህገ መንግስቱ የሰጠውን ተልዕኮ በአግባቡ በመስራት፣ በጋራ በመስራት የሀገራችንን እድገት እና ተስፋ እውን ለማድረግ የሚሰራ መሆኑን ላረጋግጥ እፈልጋለሁ። በጣም እጅግ አድርጌ አመሰግናለሁ። መልካም ዓመት ይሁንልን።